ሁለተኛ ሳምንት ላይ ነኝ። Normal በ forex real trade ማድረግ ከጀመርኩኝ ማለት ነው። የመጀመሪያው ሳምንት ትንሽ ደስ የሚል ነገር ነበረው። ይሄ ሳምንት ግን ደስ አይልም። በ real ከጀመርኩ ያው ብዙም ሩቅ ባይሆንም እስካሁን trade ካደረኩት ግን so far እንደዚህኛው ሳምንት የሚያስጠላ የለም። ከዚህ በኋላም አይኖርም ብዬ ተስፋ አደርጋለሁ። Result ኡን አሳያችኋለሁ። ምናልባት አዲስ የሆናችሁ ሰዎች ልትኖሩ ስለምትችሉ ያለፈው ቪዲዮ ላይ ተናግሬ ነበር። የ5,000 ዶላር challenge account ማለት ነው ገዝቼ ነበረ በ32 ዶላር። መጀመሪያ የጀመርኩት account flip ለማድረግ ነበር፣ 100 ወደ 10,000 ዶላር ማለት ነው። ሳስበው እንደዛ ከማድረግ 100 ዶላሩን funded account challenge account ገዝቼ ማለት ነው እነሱን pass እያረኩኝ funded ብሆን ይሻላል፣ ከዛ በዛ trade አድርጌ 10,000 ዶላር challenge ኡን hit ባደርግ ይሻላል ብዬ አስቤ ነበር። ያለፈው ሳምንት ላሳያችሁ፣ ምናልባት ያለፈው ሳምንት የነበረው ካላያችሁት ማለት ነው። ያለፈው ሳምንት እዚህ ጋር አስቀምጥላችኋለሁ screenshot ኡን፣ እዚህ ጋር ያየው ነው የምነግራችሁ። እንዳያችሁት overall በ profit ነበረ። አንዳንድ የሰራኋቸው ስህተቶችም አሉ። ይሄን ያክልም ብዙ እንትኖችን risk እያረኩም አልነበረም። ምክንያቱም አልዋሻችሁም ትንሽ ፍራቻም ስለነበር ማለት ነው። የመጀመሪያ trade ስለነበር፣ የመጀመሪያ በ real trade ያረኩት፣ ለዛ ትንሽ ምንድነው የመስገብገብ አይደለም የመፍራት እንትን ነበረ እና ትናንሽ ዶላሮች ነው lose ያረኩት እና አጠቃላይ overall profit ላይ ነበርኩኝ። የዚህኛው ሳምንት ግን completely different story ነው፣ ከዚህ የተለየ ነው። አሳያችኋለሁ screenshot ኡን ማለት ነው። እና እሁድ እሁድ ሁሌ update ኡን post አደርጋለሁ ብያችኋለሁ። ስለዚህ እሁድ 2:30 ላይ መጥቻለሁ። የዚህኛው ሳምንት update ነግራችኋለሁ። ምንም ደስ ባይልም I have to show you ማለት ነው። Everything reality ውን አሳያችኋለሁ እስካልኩ ድረስ profit ኡንም lose ኡንም ነው የማሳያችሁ። ሁሉንም ነገር አንዴ public አድርጌ ስለጀመርኩኝ የ trading journey ምንም ነገር ሳልደብቅ እስከ goal ኤን hit እስካደርግ ድረስ ሙሉ ነገር public አድርጌ ነው የምናገረው። So መጀመሪያ ግን subscribe ያላደረጋችሁ ብዙ ሰዎች እንዳላችሁ አውቃለሁ። ቪዲዮውን እያያችሁ subscribe ማታደርጉ ማለት ነው። ስለዚህ subscribe አድርጉ። So funded ለመሆን pass ማድረግ ያለብኝ challenge እነዚህ ናቸው። Screenshot ኡን እዚህ ጋር አስቀምጥላችኋለሁ። የመጀመሪያው አንደኛ phase 8% ነው profit ማግኘት ያለብኝ። ያ ማለት 5,000 ዶላር ነው። ከ5,000 ዶላር 400 ዶላር profit ካገኘሁኝ የመጀመሪያውን phase አልፋለሁ። ሁለተኛው phase ደግሞ 4% ነው profit ማግኘት ያለብኝ። 4% ማለት 200 ዶላር፣ ያ ማለት ከመጀመሪያው ይቀላል ማለት ነው። 4% ብቻ ነው 200 ዶላር። ስለዚህ የመጀመሪያውን phase ካለፋችሁ ሁለተኛው phase ይሄን ያክል ይከብዳል ብዬ አላስብም። ከዛን new trade ም ማድረግ እችላለሁ። Performance reward ደግሞ እስከ 95% ነው። Minimum day ግዴታ trade ማድረግ ያለባችሁ እስከ 5 ቀን ነው። ይሄንን 5 ቀን አልፈዋል። ስለዚህ pass አድርጌዋለሁ። ይሄንን first withdrawal ደግሞ የመጀመሪያው withdrawal ኣችሁ 21 ቀን ጠብቃችሁ ነው withdraw የምታደርጉት። እንዳያችሁት የ5,000 ዶላር በ32 ዶላር የገዛሁት ነው የ5,000 ዶላር challenge account። ስለዚህ ያለፈው ቪዲዮ ላይ ስላሳያችሁ just challenge ኡን አሳያችኋለሁ ብዬ ነበር። ለምን እንደረሳው አላውቅም። ይሄ ነው just funded ለመሆን ማድረግ ያለብኝ እንትን ማለት ነው። ያለፈው 13 ዶላር profit ላይ ነበርኩኝ። ይህ ሳምንት ደግሞ let's say profit ላይ አይደለሁም የሚለውን ብቻ አሳያችኋለሁ። እና judge ከማድረጋችሁ በፊት አሁን አሳይቻችሁ የሰራሁት ስህተት አለ፣ screenshot ኡን ሳሳያችሁ ማለት ነው። የሰራሁት ስህተት እንዳለ አውቃለሁ። እናንተም ያያችሁትን ስህተት እንድትነግሩኝ ነው የምፈልገው። ያለፈው ቪዲዮ ላይ ደግሞ ስለ funded account prop firm ኦች ምናምን ነገር እንድሰራላችሁ ከፈለጋችሁ ብዬ ጠይቃችሁ ነበር። ብዙዎቻችሁ ጠይቃችሁኛል። ስለዚህ በ detail ቪዲዮ እያዘጋጀሁላችሁ ነው። Plus ደግሞ አንዳንድ prop firm ኦችም እያናገርኩ ነው። ምናልባት maybe ነው giveaway ለተመልካቾቼ መስጠት ከቻሉ ማለት ነው። Fully funded ምንም አይነት challenge የሌለው funded account giveaway መስጠት ከቻሉ ያናገርኳቸው ነው። ፈቃደኛ ከሆኑ giveaway ም ሊኖር ይችላል። ካልሆነ ደግሞ promise አይደለም giveaway በነገራችሁ ላይ እስካገኘው ነው። ምናልባት እናንተ የምትጠቀሙበትን ነገር ከሆነ፣ ካልሆነ ደግሞ በጣም በ detail ሙሉ process ኡ ማለት ነው account እስከምትገዙበት challenge ኦቹ የትኛው መጠቀም እንዳለባችሁ፣ እንዴት ነው የምታስገቡት ብሩ እንዴት ነው የምትገዙት የሚለው each detail የምናወራ ይሆናል። ከማሳየቴ በፊት ግን የሆነች ነገር ማውራት አለብን። ያው በየቪዲዮ አንዳንዴ መናገር ይጠበቅብኛል መሰለኝ፣ አዳዲስ ሰዎች እየመጡ ስለሆነ። እኔ እንደነዚህ የ forex trading ቪዲዮዎችን post ማድረገው እኔም እየሰለቸኝ ነው መናገሩ። Journey ን እያሳየው ነው። Flex ለማድረግ አይደለም፣ ለማስተማር አይደለም። Journey ነው እያሳየው ያለሁት፣ reality ውን ነው እያሳየው ያለሁት። ሁሌ በየቪዲዮ መናገር የለብኝም አንዳንድ comment ኦችን ስለማይ ነው። ይህን journey ይህን challenge 100 ወደ 10,000 ብዬ በዩቲዩብ ጀመርኩኝ። እሱን either fail እስካረግ ድረስ ወይ ደግሞ success ካገኝ ድረስ challenge ኡን ማለት ነው የራሴውን post አደርጋለሁ። ይህን post አደረግ ደግሞ reality ውን እንድታዩ ነው። እሺ፣ እኔ አላስተምርም። ይህን ይህን አድርጎ አለ የተማርኩትን ያየሁትን ልናገር እችላለሁ፣ ግን ለማስተማር አይደለም፣ እንደ financial advice አይደለም። So Just እንደዛ ውሰዱት። አዳዲስ ሰዎች በየጊዜው እየመጣችሁ ስለሆነ ማለት ነው። በየቪዲዮ ልናገር እችላለሁ አንዳንዴ አልፎ አልፎ ሌሎቹም እንዲያውቁ ምን አይነት ለምን ቪዲዮ እየሰራው እንደሆነ ማለት ነው። Plus ደግሞ comment አይቼ ነበር ስለ risk management ብዙዎቻችሁ ጽፋችሁልኝ ነበር። ያለፈው ቪዲዮ ላይ በደንብ እንትን አልኩትም፣ አጥብቄ አልተናገርኩም። የ risk management ስናገር እንደ ተራ አርጌ የተናገርኩ ነገር ነው የሚመስለው። So ተራ አይደለም። የሆነ father አሉ እዛ ጋር እና ሁሌ ግንብ ላይ እንትን ብለው ቆመው ያያሉ ወደ ውጭ ማለት ነው። እና እኔም ያዩ ነው የሚመስለኝ፣ አይናቸው በስርዓት አይታየኝም፣ ግን literally አሁን እየተያየን ነው። ወደዛ ነው እያየ ያሉት ለነገሩ። እና ስለ risk management እንደ ተራ ነገር አይደለም ማየው። የዛኔ ስናገር እንደ ተራ ይመስላል ቪዲዮውን ሳየው risk management ትንሽ ነገር የሚያየው ነው ምናምን ነገር ብያለሁ፣ ግን እንደ ተራ አይደለም ማየው። ብዙ profitable የሆኑ trader ኦች ደጋግሞ የሚናገሩት risk management፣ risk management፣ risk ኣችሁን manage አድርጉ ምናምን ነገር ብለው ይናገራሉ። እኔ በእነሱ ሀሳብ 100% እስማማለሁ። ያለፈው ቪዲዮ ላይ ቀለል አድርጌ ስናገር እሱ ነገር ትቼው አይደለም፣ ግን risk management በነገራችሁ ላይ አንድ ሁለት ሶስት ቪዲዮ አይታችሁ ወይም የሆነ ነገር የሆነ መጽሐፍ አንብባችሁ፣ ይሄ ስለ risk management አይደለም፣ የሆነ መጽሐፍ አንብባችሁ የምታመጡት ነገር አይደለም በአንዴ ማለት ነው። Through time trade እያደረጋችሁ ቀስ በቀስ build የሚሆን ነው። ስለዚህ ስህተት ካያችሁ ትችላላችሁ። አሁንም comment ማስቀመጥ ትችላላችሁ። Screenshot ሳሳያችሁ ያያችሁትን ስህተት comment አድርጉ። ግን ያ ነገር ባንዴ ማመጣው ነገር አይደለም። Step by step develop የሚሆን ነገር ነው። ገብቷችኋል? From out of nowhere ሁሉም ነገር እዚህ ጋር ቪዲዮ ላይ እየቀረጽኩ ስለሆነ፣ ሁሉም ነገር እያሳያችሁ ስለሆነ በነጋታው እንዲህ በአንድ የሚመጣ ነገር አይደለም። Step by step ነው። አሁን ያለው ቪዲዮ እና የዛን የቀረጽኩት ቪዲዮ completely different ነው። የኔ mindset ም ያለው everything ማለት ነው። የመጀመሪያ ቪዲዮ እና ያሁን completely different ነው አይደለ? ከዛሬ 2 ወር፣ 3 ወር፣ 4 ወር፣ 5 ወር በኋላ ደግሞ ሌላ አይነት mindset ውስጥ ነው የምገባው። Mindset ስላችሁ እየጠነከርኩ ነው የምመጣው። በ risk management ሊሆን ይችላል፣ emotion or any psychology ነገር ላይ በጣም እየጠነከርኩ ነው የሚሄደው በ trading ማለት ነው። Risk management እንደ ተራ ነገር አይቼው አይደለም፣ እሱን እንድታውቁት ፈልጋለሁ። Like አንዳንዴ ስትራቴጂም አሪፍ ስትራቴጂ ኖሮኝም risk ኤን በስርዓት manage ካላረግኩኝ profitable እንደማልሆንና just መማሬም ከንቱ እንደሚሆን አውቃለሁ። Psychology ም emotion each ነገር ምን ያክል ጠቃሚ እንደሆነ ተረድቻለሁ በራሴ ባየሁት journey ማለት ነው። ለዛ step by step build ማድረገው ነው እንጂ just like that ማመጣው ነገር የለም። እሺ፣ ብዙ ሳናወራ ወደ እዚህኛው ሳምንት result እኔ screenshot ኡን እዚህ ጋር አስቀምጥላችኋለሁ። እኔ ደግሞ እዚህ ጋር እያየሁ ነው የምነግራችሁ። So እንዳያችሁት ሙሉ red ነው፣ አንድ profit የለም። በመጀመሪያ ቀን ሁለት position የገባሁት፣ በሁለተኛ ቀን ደግሞ አራት position የገባሁት። ይህን ላስረዳችሁ አሁን። So ያው ፍራቻ አለ ብያችኋለሁ ትንሽ የመጀመሪያ trade ስለነበር ማለት ነው። First plan ያደረኩት ካለኝ ካፒታል 1% ነበር risk ለማድረግ ያሰብኩት። 1% risk አላረኩም። Obviously እንደምታዩት ዜሮ ነጥብ ምናምን percent ነበር risk ሳደርግ የነበረው። ብቻ በ0.44 lot ላይ ገብቻለሁ። እሱ 1% risk አድርጌ ማለት ነው። ላስረዳችሁ እንዴት እንደሆነ። MT4 ላይ MT5 ላይ አይመቸኝም እዛ እንትን ለማለት። ብቻ ግን በ position የገባሁበትና የወጣበት ቦታ ላይ በ TradingView አስቀምጬ በዛ ነው ማስረዳችሁ። ከዚህ በኋላ screenshot ኡንም አስቀምጥላችኋለሁ። ብቻ የመጀመሪያው ቀን I don't know what happened there፣ ምን happen እንደሆነ አላውቅም። የሁለተኛውን ቀን ግን ላስረዳችሁ ምን እንደተፈጠረ ማለት ነው። ጠዋት ነበረ፣ ማታ already ማስቀመጥ ያለብኝ analyze ማድረግ ያለብኝ ቦታዎች የትኛው ቦታ position እንደሚይዝ each ነገር አስልቼ ነበር የተቀመጥኩት። ጠዋት ሆነ። Then ጠዋት ደግሞ እንደ ድንገት ቤተሰብ ታሞ መጠየቅ ነበረብኝ ሐኪም ቤት ማለት ነው። ለዛ እነዚህ እንዳለ የምታያቸው pending ላይ አስቀምጬ የወጣኋቸው trade ኦች ናቸው። ብዙ ጊዜ ለምሳሌ የሆነ የራሴ የምጠቀማቸው ስትራቴጂዎች አሉ እና ግራፉ እዚህ ጋር ደርሶ ነው ይመለሳል። ለምሳሌ የሆነ fair value gap ላይ ነክቶልኝ order block ላይ ነክቶልኝ ይመለሳል። Or የሆነ liquidity አለ፣ ይሄን grab አድርጎ order block ኡን ነክቶ or fair value gap ነክቶ ይመለስልኛል ብዬ የማስበው ቦታ ላይ አስቀምጬ ነበረ። የመጀመሪያውና የሁለተኛው maybe ይሄ ካልሆነ liquidity ውን ወስዶ እዚህኛው ላይ ይሆናል፣ ከታች ያለው 2.20 ያጣሁበት ቦታ ማለት ነው። እሱ ጋር ይሆናል ብዬ ነበር። ካልሆነ ደግሞ for sure እዚህ ጋር ይነካል ብዬ አስቤ ነበረ። 0.44 ላይ የገባሁት ማለት ነው። እንዳለ pending ላይ አስቀምጬ ነው የሄድኩት። ሙሉ ጠራርጎ ነው የወጣው እያንዳንዱ ማለት ነው። ግራፉ ላይ ቢሆን ኖሮ ግን እያየሁት እያለ ግራፉ shift የሚያደርግ ነገር ካልሆነ እነዚህ pending ላይ ያስቀመጥኳቸውን አጠፋ ነበረ። ግን I have no choice፣ ትቼ መሄድ ነበረብኝ። ስለዚህ እንዳያችሁት ወደ 70 ዶላር፣ ሰባ ምናምን ነገር ዶላር አጥቻለሁ ማለት ነው በዚህኛው ሳምንት። ያ ማለት ከ profit የነበር ነው 5013 የነበር ነው 4945.40 balance ወርዷል ማለት ነው። ያ ማለት huge loss ነው። ነገም ያው ትንሽ lose ቢያደርግ የቀን maximum lose አጥቼ ነበር። Maximum lose ከ200 ዶላር የሚፈቀድላችሁ 200 ዶላር ካጣሁ challenge ኡን fail አድርጌ ነበረ። I know አሁን ያያችሁ ስህተት አለ። አንዳንድ ሰዎችም ጎበዝ የሆኑ trader ኦች መጥተውም የነገሩ ነገሮች አሉ ስለ lose ምናምን ነገር ማለት ነው። እነሱም የነገሩ ነገር አይቼ they know what they talking about ቪዲዮን ሳይ research ሳደርግ ማለት ነው። የእነሱም ሀሳብ ለመቀበል ሞክሬያለሁ። ቀጣይ ላይ ብዙ ማስተካከላቸው ነገሮች አሉ። አሁን ያያችሁ ስህተት መጻፍ ነው መናገር ነው እንጂ ጀጅ ለማድረግ እንትን ለማለት አትቸኩሉ። በዚህኛው ሳምንት ደስ የሚል ሳምንት አይደለም፣ ግን ሁሌ እንደዚህ አይሆንም። ቀጣይ ሳምንት አሪፍ አሪፍ trade ይኖራል ብዬ ተስፋ አደርጋለሁ። ስለ prop firms ቪዲዮ በ detail ሰራላችኋለሁ። Subscribe ካላደረጋችሁ ደግሞ subscribe ማድረግ እንዳትረሱ። Yeah,